ተከታታዮች፣ ዛሬ ወቅታዊ ጉዳዮችን ዝግጅት ይዘን ቀርበናል። አጀንዳችን HR 128 ነው። ከኔ ጋር ያሉት ጋዜጠኛ ደምስ በለጠ፣ ጋዜጠኛ እስከዳር እና ጋዜጠኛ አያሌው መንበር ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየህን ባዬ።
እንኳን ደህና ቆየህ።
መልካም፣ እንግዲህ አስቀድሜ እንዳስተዋወቅኩት የዛሬው አጀንዳችን HR 128ን ይመለከታል። ሁላችንም እንደምናስታውሰው በትናንትናው ቀን የአሜሪካ ኮንግረስ ይሄንን አሳልፎታል፣ ያለምንም ተቃውሞ ወይም በሙሉ ድምጽ ወይም ደግሞ ምርጫ ሳይካሄድበት አሳልፎታል። እሱን አስመልክቶ በተለያዩ ወገኖች የተለያዩ አስተያየት እየተሰጡ ይገኛሉ። የነበረውን ሁኔታ ውስጥ አብረን ተከታትለናል። በዚህም ውስጥ ጋዜጠኛ እስከዳርም በዛው ነበርሽ። አያሌውና ደምስም ቢሆን ይሄን ነገር እንደተከታተሉ እርግጠኛ ነኝ። እና እስቲ ከአንቺ ልጀምርና ሂደቱ ምን ይመስል ነበረ? ከዛ እንጀምርና እንቀጥላለን።
አመሰግናለሁ ባዬ። እንግዲህ ሂደቱ እንደተከታተልከው ብዙ ኢትዮጵያውያኖች የተገኙበት ነበረ። ከመጀመሪያው ጀምሮ፣ የመጀመሪያው press conference ከሚሰጥበት ጊዜ ጀምሮ ብዙ ኢትዮጵያውያኖች፣ የአድማስ ልኡካን ቡድንም እንዲሁም የተለያዩ የኦሮሞ ማህበረሰብ አባላት፣ በአጠቃላይ ሁሉም በአንድነት ሆኖ press conference ኡን ተከታትሏል። ከዛም በመቀጠል ወደ ውስጥ በመግባት የምርጫውን ወይ ሂደት ለመከታተል ወደ ውስጥ ገብቷል። እንግዲህ ውስጥ በነበርንበት ሰዓት እንደተመለከትከው ምንም ተቃውሞ አልገጠመውም። ይሄ bill በሙሉ ድምጽ ምንም ተቃውሞ ሳይገጥመው እንዳውም በአጭር ጊዜ ውስጥና እንዳለቀ ተመልክተናል። መግባት የፈለጉ ሰዎች እንኳን ሰልፍ ጨርሰው ሳይገቡ ነው በአጭር ጊዜ ውስጥ አልቆ የወጣ ነው። ምክንያቱም ምንም ተቃዋሚ ስላልነበረ vote አልተደረገም፣ በሙሉ ድምጽ ነው ያለፈው። እንግዲህ ይህንን ነው የተመለከትኩት ባዬ።
አመሰግናለሁ። እስከዳር፣ እኔም ጊዜ ቦታ ተገኝቼ ለመከታተል ሞክሬ ነበረ። እንዳልሽው ከ resolution ኑ ለምርጫ ከመቅረቡ በፊት የተለያዩ ነገሮች ተካሂደዋል። Press brief ም ነበረ። እዛ ላይ Congressman ክሪስ ስሚዝ እና Congressman ማይክ ሆፍማን ተገኝተው ስለ HR 128 በአጠቃላይ ስለተደረገው ጉዞ እንዲሁም ደግሞ የአማራ ማህበር በአሜሪካ የ advocacy chair የሆነው ወጣት ቴዎድሮስ ትርፌም ተገኝቶ የነበረውን ሂደትና በተለይ ወደ 2 ዓመት ጊዜ የወሰደውን ሂደት አብራርተዋል። ሌሎችም እንዲሁ ከኦሮሞ ቡድኖች የነበሩ ነበሩ። እንዲሁም ደግሞ በአንድ መቀመጫውን ዋሽንግተን ዲሲ ያደረገ ታስክ የሚባል group ም እንዲሁ ተገኝተው የተለያዩ ነገሮችን አድርገው ነበረ። ከዛ በኋላ እንዳልሽው ረጅም ሰልፎች ተገናኝተዋል። በአማራ በኩል የአድማስ ልዑክ ቡድን ተገኝተዋል። የተለያዩ ባነሮችን አይተናል። እንዳልኩት ረጃጅም ሰልፍ ነበረ። ውስጥ ለመግባትም ብዙ ጊዜ የሚወስድ ነበረ። እንዲያውም ቅድምም እንደጠቀስሽው ሁሉም ሰው ውስጥ ገብቶ ሳይጨርስ ነው resolution ኑ ያለፈው። ከዛ በኋላም እንግዲህ በተለያየ መንገድ አማራውም ሌላውም ህዝብ ደስታውን ሲገልጽ አምሽተዋል። በእርግጥ ይሄን ለማድረግ ብዙ ተደክመዋል። ከተለያየ የአሜሪካ ግዛቶች ወደ ዋሽንግተን ዲሲ በተለያየ ጊዜ እነ ቴዎድሮስ ትርፌም ሌላውም እየተመላለሰ ሁኔታውን ሲከታተል ነበረ። ይሄ በእውነቱ በጣም ትልቅ ድል ነው። በዚህም እንዲያውም ከ2 ቀን በፊት ማስጀምሮ ከ2 ቀን በፊትም የዚህ በአሜሪካ የሚገኘው የኢትዮጵያ ኤምባሲ አምባሳደር የሆኑት አቶ ካሳ ተክለ ብርሃንም የተቃውሞ መግለጫ ሰጥተው ነበረ አይለፍ የሚል። እንዲሁም ደግሞ የኦክላሆማው ኮንግረስ ሚስተር ኤናሁም ይሄን ተቃውሞ ደብዳቤ መጻፋቸውንም ሰምተናል። በትላንትናው ዕለትም ታዳሚዎችም ይሄን አንስተዋል። በአጠቃላይ የነበረው ድባብ ይሄን ይመስል ነበረ። እስኪ ደግሞ አሁን ከውጭ ነው ሲታይ ምን እንደሚመስል ያለውን ነገር በጋዜጠኛ ደምስ ልጀምር። ደምስ፣ እንዴት አየኸው? እንዴት ተከታተልከው?
እኔ አመሰግናለሁ። እኔ የተከታተልኩት በፌስቡክ ነበር እና የኮንግረስ ስሚዝ፣ Congressman ክሪስ ስሚዝ ያደረጉት ንግግር ነው ትልቁን ቦታ ይይዟል ብዬ የማስበው። Congressman ክሪስ ስሚዝ እንዲህ አይነት ነገር ሲሰሩ የመጀመሪያቸው አይደለም። በቅንጅትም ጊዜ በተለይ 2005 August ላይ ወደ አዲስ አበባ ሄደው ነበር። እሳቸውና ረዳታቸው ግሪጎሪ ሲምኪንስ ሁለቱ ሄደው በኢትዮጵያ ሕዝብ ላይ የሚደርሰውን ሁኔታ ተመልክተዋል። ክሪስ ስሚዝ ቤተመንግስት ገብተው መለስ ዜናዊ እያነጋገሩ በነበረበት ወቅት የእሳቸው ረዳት የነበሩት ግሪጎሪ ሲምኪንስ African American ናቸው፣ ጥቁር ናቸው፣ ኢትዮጵያ ይመስላሉ። በቅንጅት ተመራጮች መኪና አንድ ላይ ሆነው ሄዱ ነበር።
በዛ ሰዓት የወያኔ security ዎች እንዴት አድርገው እየተከታተሉ harass ያደርጓቸው እንደነበር፣ በብልግና ጣቶቻቸውንና እጆቻቸውን ያሳዩ እንደነበር በአካል ተገኝተው የተመለከቱ ሰዎች ናቸው። ከዛን ጊዜ ጀምሮ ክሪስ ስሚዝ በኢትዮጵያ ሕዝብ ላይ የሚደርሰውን ነገር ያውቃሉ። ስለዚህም ይህንን ነገር ክሪስ ስሚዝ ማቅረባቸው ባይደንቀኝም ያውቁታል ብዬ ስለማስብ ብዙ ጥረት አድርገው ከብዙ ዓመታት በኋላ ነው ይሄ success የመጣው። በተለይ አገላለጻቸው ከማንም በላይ ኢትዮጵያውያን እንኳን ልንገልጸው ከምንችለው በላይ መረጃ ያላቸው ሰው መሆናቸውና የአገዛዙን አካሄድ፣ የግድያ ሰንሰለቶች፣ ህዝቡን እንዴት እንደሚያሰቃይ፣ እስር ቤቶቹ እንዴት አይነት እንደሆኑ የገለጹበት አነጋገራቸው impress አድርጎኛል። በጣም ጥሩ የነበረ ነው እና ያንን አነጋገር የሰማ አሜሪካዊ እንዴት አድርጎ ሌላ አይነት አቋም ይይዛል ብዬ አላስብም። እና ከዛ በኋላም ንግግሩን ከሰማኋቸው ውስጥ የሚኒሶታው congressman እንዲሁ የሰጡት አስተያየት አለ። ትንሽ ያልተመቸኝ ነገር ለዛ ላይ፣ ምክንያቱም እኛ ሁላችንም ኢትዮጵያውያን ነን፣ Oromian እያሉ ነበር የሚናገሩት የነበረው እና የኦሮሞ ማህበረሰብ ቢሉ ጥሩ ነበር። ምክንያቱም እኛ እርስ በርሳችን የምንበታተን ሰዎች ስላልሆን እንደዛ አይነት አገላለጽ ይገባል ብዬ አላስብም። ሆኖም ግን እረዳቸዋለሁ። የምረዳው ምንድነው፣ በሚኒሶታ በብዛት የኦሮሞ ማህበረሰብ ስለሚኖር ሊያገኙ የሚችለውንም ድምጽ በማሰብ የተደረገ ንግግር ነው ብዬ ነው የማስበው። በተረፈ ሌሎቹ የካሊፎርኒያዋም በ African American ሴት የተናገሩትም እንዲሁም ሌላው የ congressman፣ ጥቁሩ congressman፣ የእሳቸውም የሚኒሶታ congressman ናቸው እና ኢትዮጵያና አሜሪካን መካከል ያለው ግንኙነት ባለው በሰላም ጥበቃ ብንተባበርም ያ ግን የሀገሪቱን ሕዝብ ለመግደል license አይደለም ያሉት ንግግር በጣም በጣም ትክክለኛ አባባል ነው። ይህንንም ነው መደገፍ ያለብን። ያንን ስላደረገ ወይንም በሶማሊያ ላይ የአሜሪካን ጥቅም ስለጠበቀ ወያኔ ያንን የኢትዮጵያውያንን የመፍጀትና የመግደል፣ የማሰቃየት፣ መብታቸውን ያለማክበር፣ የመብት ረገጣውን ሁኔታዎች license ሊሆነው አይገባም። እነዚህን ነገሮች ነው የተመለከትኩት። እነዚህን ከንግግሮቹ ከተነሳ በኋላ ግን ብዙ የተለፋበት፣ ብዙ የተሰራበት፣ በተለይ የአማራው ማህበረሰብ በዚህ ሁኔታ ላይ ትግሉን ገና ገና የጀመረበት ጊዜ ሆኖ ሳለ የአማራ ማህበር በሰሜን አሜሪካና በቅርብ ደግሞ የተቋቋመው አድማስ የአማራ ማህበር ድርጅቶች ስብስብ ያደረጉት አስተዋጽኦ ትልቁን ድርሻ ይወስዳል እና አማራው ከተደራጀና አብሮ ከታገለ ውጤቱ የተሻለ ይሆናል፣ የበለጠም ይሆናል እና የአማራ ትግል መቀጠል አለበት ብዬ አስባለሁ። ውጤቱን የሚያሳምረው አማራው በዚህ ሁኔታ ውስጥ ተሳትፎ ማድረጉ ነው። ከዛ በፊት ከአማራው ውጪ የሞከሩ ነበሩ። ያም ሆኖ ሁለት ጊዜ ይመስለኛል የህግ ረቂቁ እዚህ ደረጃ ላይ ሳይደርስ የሞተበት ሁኔታ አለ። አሁን ግን የተሻለ ደረጃ ላይ ደርሶ አንድም ተቃውሞ ሳይሰማ 108 ድጋፍ አግኝቶ ማለፍ ችሏል። እንግዲህ ቀጣዩን ትግላችንን በሚያስፈልገው መንገድ የምንሄድበት ይመስለኛል። አመሰግናለሁ።
አመሰግናለሁ ጀምስ። እስቲ ደግሞ አሁን አያሌው እንዴት ተከታተልከው ሁኔታውን? በአንተ በኩል የታየኸው እሱን ግለጽልን።
አመሰግናለሁ። እንግዲህ እኔም እንደ ሌሎቹ ቀደም ብለው እስከዳርም ደምስም እንደገለጹት የተለየ እይታ አይኖረኝም። ነገር ግን እኔ የታዘብኩት ነገር ምንድን ነው፣ ዲያስፖራው ወይም የውጭው ነዋሪ በታሪኩ ለመጀመሪያ ጊዜ አንድ ትልቅ ነገር የሰራበት ነው ብዬ ነው መውሰድ የምችለው። ምክንያቱም እስካሁን የምናያቸው ከሰላማዊ ሰልፍ ያልዘለሉ፣ እንዲሁም ደግሞ አንዳንድ ጊዜ ዝም ብሎ ሰዎችን በተለያየ አጋጣሚ ከማሸማቀቅ ያልዘለሉ ተጨባጭ የሆነ ተጽዕኖ መፍጠር የሚችሉ ስራዎች ሲሰሩ አይስተዋልም። በዛ ምክንያትም የኢትዮጵያ መንግስት በአሜሪካ መንግስት አይን በበጎ እንዲታይ፣ ተቃዋሚው ደግሞ ዝም ብሎ የሚጮህ አይነት እየተደረገ ለረጅም ጊዜ ሲሳል ነው የቆየውና ይሄንንም ከመቀየር አንጻር ይህ የ HR 128 ትልቅ ስራ ነው የሰራ ብዬ አስባለሁ። ሂደቱን በተመለከተ እንግዲህ እንደምታስታውሰው ከዛ በፊት አንድ ሌላ resolution ነበረ። እሱ እየሄደ ባለበት ወቅት ነበር እንግዲህ የአማራ ጉዳይን ትኩረት ያልሰጠ ነበር ያ ጉዳይ። ከዛ በኋላ የአማራ ተጋድሎ ተጀመረ። የአማራ ተጋድሎ እንግዲህ በርካታ ወገኖቻችን ያጣንበት፣ አሁንም ጠንከር ያሉ እንቅስቃሴዎች ያሉበት ነውና ያን በተመለከተ አማራዎች ሰብሰብ ብለው ለምንድን ነው የአማራው ጉዳይ ትኩረት የማይሰጠው እና ለምን ገብተን አንጠይቅም ብለው የጀመሩት እንቅስቃሴ ነው። እንደምታስታውሰው አንተም ቴዎድሮስን ዲሲም በነበረው ውይይት አግኝታቸው ስለነበር ልምዳቸውንም ሲያካፍሉን እንደነበር ታስታውሳላችሁ ሁላችሁም። እና ያደረጉት ነገር ምንድን ነው? ሰብሰብ ብለው ለምን ድምጻችን አናሰማም የአማራውን ጉዳይ ብለው ጀመሩ። ከዛ በኋላ HR 128 ሲጀመር ጀምሮ የአማራው የመጀመሪያው ውይይት ይመስለኛል የአማራው ብዙ አልገባም ነበር። ሁለተኛው ላይ የአማራው ጉዳይ የሚመለከት በስፋት እንዲገባ አደረጉ። ከዛ በኋላ እንዲያውም የመሪነት ሚናን እየተጫወቱ ነው እስካሁን ድረስ ያሉት። ወደ አምስት ወይም ስድስት እንደ task forces ወይም እንደ ድርጅት እንደ advocacy ዎች አሉ ይህንን ጉዳይ እየገፉ ያሉ። ከዛ ውስጥ እንግዲህ በሰሜን አሜሪካ የአማራ association በሊቀመንበርነትም ነው እየመራ ያለው። እና እኔ ከጭንቅላቴ HR 128 ሲባል ከጭንቅላቴ የሚመጣልኝ ያኔ ኮንግረስ ውስጥ ቴዎድሮስ ትርፌ የተናገረው ነበረ፣ ሴኔት ውስጥ ቀርቦ ሲናገር የነበረውና በጣም የሚገርም ነበር። ከዛ በኋላ የአሜሪካኖች እይታ እንደተቀየረ መገመት ይቻላል። ለብዙ congressman ኦችም support እንዲያደርጉ ድምጻቸውን እንዲሰጡ ያደረገው ያ ሂደት ይመስለኛል። በተለይም ቅድም ደምስ እንዳለው የአማራዎች ተሳትፎ ጠንከር ማለቱና እውነታ ላይ መሰረት ያደረገ ነው። እንደምታውቁት የአማራ ትግል እሱን የያዘ መሆኑ ለዚህ ስኬት አብቅቶታል ብዬ አስባለሁ። ከዛ በኋላም እንግዲህ January 29 ላይ ስብሰባ ነበራቸው እንደምታስታውሱት። ለአንድ ወር ጊዜ ገደብ ሰጡ። የኢትዮጵያ መንግስት እነዚህ እነዚህ ጉዳዮችን እስከ February 28 ይመስለኛል እርምጃ የሚወስድና የሚያሻሽል ከሆነ ወይም ቢያሻሽል ጥሩ ነው የሚል ምክር አዘል ነገር ሰጡ። ከዛ በኋላ እስረኞች ተፈቱ። የፖለቲካ የተወሰነ ማሻሻል ተደረገ። ግን ያን በቂ አልነበረም። የጠየቋቸው በርካታ ጥያቄዎች ነበሩ እንደምታስታውሱት። ከዛ ውስጥ እንዲሁም አንዱ የዓለም አቀፉ የሰብአዊ መብት ከፍተኛ ኮሚሽነር ያለምንም ገደብ የትም ቦታ ላይ ገብተው ማጣራት እንዲያካሂዱ ሁሉ ጥያቄ ቀርቦ ነበር። እሱንም አልፈቀደም። ከዛ በኋላም እንግዲህ የአሜሪካ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ተጓዘ። እሱም እንግዲህ በዚህ ጉዳይ ላይ ነበር የሄደው። በቂ ምላሽ አላገኘም። እየተገፋ እየተገፋ ለአሁን ቆየ። አሁን ላይ ግን ያለምንም ድምጽ ያለምንም ልዩነት ሙሉ በሙሉ እንዳለፈ ነው እንግዲህ እናንተ እዛው ቦታው ስለነበራችሁ እኛ ስንከታተል የነበረውና ሂደቱ በጣም የተሳካ ነበር ብሎ መውሰድ ይቻላል። እንዲሳካ ያደረጉት ግን ጠንካራ የአማራ ልጆች፣ ጠንካራ የአማራ ማህበራት በየቦታው መኖራቸውና የፖለቲካ እንቅስቃሴው እየሰፋ በመሄዱ የመጣ ውጤት ነው የሚል እይታ ነው ያለኝ። ባየ
አመሰግናለሁ አያሌው። እንግዲህ ከተጠቀሱት ቅድም ከጠቀሳችኋቸው ከተለያዩ ኢትዮጵያዊ የሆኑ ቡድኖች በተጨማሪ የተለያዩ ዓለም አቀፍ ተቋማትም ሰነዱን ደግፈዋል። ለምሳሌ የሂውማን ራይትስ ዋች፣ የፍሪደም ሃውስ፣ የአምነስቲ ኢንተርናሽናል እንዲሁም ደግሞ ቅድም የጠቀስኩት የታስክ የተባለው በመቀመጫውን በዲሲ ያደረገ የሰብአዊ መብት ተሟጋች ቡድን የክሪስ ስሚዝ እንዲሁ ደግፈው ደብዳቤ ጽፈዋል። የተለያየ ወገኖች ደብዳቤ ጽፈው ዓለም አቀፍ ሰብአዊ መብት ተቋማትም ቢሆን ይሄን resolution ደግፈው ነበረ። ትናንትናም ጊዜ ተገኝተዋል፣ መግለጫም አውጥተዋል። ስለዚህ እነሱንም መጥቀስ ያስፈልጋል፣ ማመስገንም ያስፈልጋል። አሁን ወደ ቀጣዩ ልሂድና በእርግጥ አንዳንድ ተቃውሞዎች ነበሩ። ሁኔታውን እንዳለ ማስቀመጥ ያስፈልጋል። ቅድም ለመጥቀስ እንደሞከርኩት የኦክላሆማው congressman ተቃውሞ አሰምተዋል። ወያኔም ቢሆን $150,000 በወር እየከፈለ lobby ዎችን ማዘጋጀቱ ይታወቃል። ከዛም አልፎ ደግሞ አምባሳደር ካሳ ተክለ ብርሃንም ቢሆን ደብዳቤ ጽፈዋል። ተገቢ አይደለም ሲል ለመክሰስ ሞክረዋል። በዛሬው ዕለትም እንዲሁ ወያኔ በሚዲያዎቹ አማካኝነት በነፋና እንዲሁም ደግሞ በአገራዊ ቴሌቪዥኑ አማካኝነትም ነገሩን ሲያወግዝ ነበረ። እንደ መነሻ የሚያቀርቡት ሀሳብ ነበረ። ሀሳቡ ምንድነው? አዲስ ጠቅላይ ሚኒስትር መርጠናል፣ በለውጥ ሂደት ላይ ነን፣ ነገሮችን እያስተካከልን ነው የሚል ነው። በእርግጥ ይሄ አለመሆኑን እንግዲህ ትላንትናው ያለ ምንም ተቃውሞ HR 128 ማለፉ በራሱ የሚያሳየው ሀቅ ነው። እና ወደ ቀጣዩ ጥያቄ ልለፍና ይሄ የ HR 128 የመጀመሪያውን ነው ደረጃ ያለፈው። አሁን ወደ ሴኔት ቀርቦ ማለፍ፣ bill ሆኖ ደግሞ ሆኖ መጽደቅና መተግበር ይኖርበታል። በአጠቃላይ ግን በዚህም ደረጃውን ማለፉ ምን አይነት ተጽዕኖ ይኖረዋል ብላችሁ ትገምታላችሁ? እስቲ አሁን ከደምስ ጀምር። ተጽዕኖ ምን ይሆናል ብለህ ትገምታለህ ደምስ?
ለእኔ ቀደም ብሎ አያሌው ያነሳው ጥያቄ አለ። በተለይ congressman ከዚህ ሄዶ አነጋግሯቸዋል። አገዛዙን ማለት ነው፣ የትግሬዎቹን አገዛዝ ማለት ነው። ከዛ ቀደም ብሎ የመጀመሪያው አስቸኳይ ጊዜ አዋጅ ከታወጀ በኋላ የ United Nation ኑ delegation ተልኮ ነበር በመሪው፣ ይህንን የሰብአዊ መብት ጉዳይ የሚመለከተው ክፍል ዋና ኃላፊ የኢትዮጵያ ድረስ በመሄድ ይህንን ሙከራ አድርገዋል። ኢትዮጵያ ውስጥ ያለውን በገለልተኛ መንገድ የተደረገውን ግድያ፣ የተደረገውን ጭፍጨፋ፣ የተደረገውን እስር ለመመርመር ጥያቄ አቅርበው ነበር። ሆኖም ግን እንደምታውቁት የወያኔ መንግስት ያንን ሳይፈቅድ ቀርቶ በኋላ ላይ በራሱ ሰብአዊ መብት ኮሚሽን በሚባለው የራሴን ግምገማ አደረግኩ ብሎ የራሱን ሪፖርት አውጥቷል። በአውሮፓና በአሜሪካም ዘመቻ አድርጎ ሳይሳካለት ቀርቷል። አሁንም ምንድን ነው ዋናውና ትልቁ ነገር፣ በህዝባችን ላይ የሚደርሰው የሰብአዊ መብት ረገጣ የ United Nation ጣልቃ ገብነት ለምን አስፈለገ ብለን ብናስብ የጄኔቫ ኮንቬንሽን አለ። ሁሉም የዓለም ሀገራት የፈረሙት የጄኔቫ ኮንቬንሽን አለ። ያንን የጄኔቫ ኮንቬንሽን ሁኔታ ያሟላል ወይ የሚለውን ምርመራ ለማድረግ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጉዳዩን መመርመር ነበረበት። ያ እንዳይደረግ ነው የወያኔዎቹ አገዛዝ ያልፈቀደው። ይሄ እንግዲህ ከዓለም አቀፉ ደረጃ ስንመለከት አሜሪካም በዚህ ህግ የምትገዛ ሀገር ነችና ይህ ህግ እንዲወጣም ከፍተኛውን ሚና ከተጫወቱት ሀገሮች አንዷ ነችና በዚህ ምክንያት የአሜሪካ ኮንግረስ ይህንን ሊያሳልፍ ችሏል። ማሳለፉ ብቻ ሳይሆን ወደፊትስ ምንድን ነው የሚደረገው ነው። ትግል ገና ይጠብቀናል። ከዚህ ተጨማሪ ስራ ይጠብቀናል ነው የምንለውና በማህበረሰባችን በህዝባችን ላይ የደረሰ፣ በአሜሪካ ያለው ማህበረሰብ ይህንን ተግባር ሲፈጽም ትልቁ ነገር አገር ውስጥ ያሉትን ወገኖቹን ታሳቢ አድርጎ ነው። አገር ውስጥ ያሉትን የሚታሰሩትን፣ የሚገደሉትን፣ መከራ የሚቀበሉትን ወገኖቹን ታሳቢ አድርጎ ነው። ይህን ስንል የትግሬዎቹ አገዛዝ አሁን ከሳምንት በፊት፣ ከ2 ሳምንት በፊት ማለት ይቻላል፣ አብይ አህመድን፣ ዶክተር አብይ አህመድን ወደ ጠቅላይ ሚኒስትርነት ሲያመጣ አሁን ቅድም በገለጽካቸው ሁኔታዎች ላይ እሱ ብቻ ሳይሆን፣ ካሳ ተክለ ብርሃን ብቻ ሳይሆን የውጭ ጉዳይ ሚኒስቴርም፣ የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤትም ዛሬ መግለጫ አውጥቷል። እነ ፋና ያንን ይዘው ነው እያራገቡ ያሉት እና እዛ ላይ ምን ይላል? ሰላማዊ የስልጣን ሽግግር የሚል ቃል ገልጸዋል። ሰላማዊ የስልጣን ሽግግር የሚባለው ምን ማለት ነው? የኢህአደግ ሰው ሄደ፣ የኢህአደግ ሰው ተመለሰ ማለት ነው። እና ሰላማዊ ሽግግር የሚባለው ከአንዱ ፓርቲ ወደ ሌላው ፓርቲ ስልጣን ሲሸጋገር እንጂ እዛው ውስጥ ካሉ ሰዎች ከአንዱ ወደ ሌላው ሲሸጋገር አይደለም። እና አሁን በእነሱ እይታ፣ በትግሬዎቹ ገዢዎች እይታ ዓለምን ለመሸወድ መቻላቸው ነው። በዚህ ቤት አብይን አምጥተው ስልጣን ላይ ሲያስቀምጡ የዓለምን የሸወዱ ይመስላቸዋል። እንደ አሜሪካ አይነቱ ሀገር ብዙ መረጃ አለው። ጠልቆ ጠንቅቆ ያውቃል። ሲፈልጉ ነው አይናቸውን የሚዘጉት፣ ሳይፈልጉ ደግሞ በደንብ ማየት ይችላሉ። እና የወያኔዎቹ ሙከራ ይህን ያህል ውጤታማ ሊሆን አልቻለም በአሁኑ ሁኔታ። ምክንያቱም አሜሪካኖቹ የሚፈልጉት የራሳቸው ጥቅም አለ። እዛ አካባቢ የሚፈጠር ብጥብጥና የሚመጣ አደጋ ሁሉ ሀገራቸውን ያንን አካባቢ የሰላም ቀጠና ከማድረግ ውጭ ስለሚያደርግባቸው ለቁጥጥር የማያመች ስለሆነ፣ በተለይ ደግሞ እዛ አካባቢ እነሱ የሚፈሩት የእስልምና አክራሪ ማህበረሰብ ሊፈጠር ይችላል ብለው ስለሚያስቡ የኢትዮጵያ በአንድነት መቆየት ለነሱ ጥቅም ነው። ይሄ ከዚህ አኳያ ነው የሚታየው።
ስለዚህ ይህን ለማድረግ ደግሞ በዚህ በ HR 128 ላይ ያስቀመጧቸው ነገሮች አሉ። የፖለቲካ platform ኡን ሰፋ አድርጎ ሌሎች ተቃዋሚዎችን አስገብቶ በስልጣን ክፍፍል ላይ እኩል ተሳትፎ እንዲያደርጉ፣ ኢትዮጵያ ውስጥ ያለው የአገዛዝ እስረኞችን እንዲፈታ፣ በተለይ በፖለቲካ የታሰሩ እስረኞችን በሙሉ እንዲፈታ እና ተመሳሳይ ነጥቦችን አስቀምጠዋል። እነዚህ ሲሆኑ የተረጋጋ ሁኔታ ሀገር ውስጥ እንዲፈጠርና የተሻለ ሁኔታ እንዲመጣ የሚፈልጉት። ምክንያቱም በአሜሪካ አስተያየት ሁልጊዜ revolution የሚባል ነገር አይፈልጉም። አሜሪካኖች በየትም ሀገር ላይ revolution እንዲመጣ አይፈልጉም። ጥገናዊ ለውጥ እንዲመጣ ነው የሚፈልጉት። ይሄ ጥገናዊ ለውጥ ደግሞ አሁን ዶክተር አብይ ይሰሩታል ብለው አስበዋል። እሳቸውንም የዶክተር አብይንም ንግግር በደንብ ጠቅሰዋል። ጊዜ ሊሰጣቸው ይገባል፣ ግን ያም ሆኖ እያሉ ነው የተናገሩት። ያም ሆኖ መለወጥ ያለባቸው ነገሮች አሉ። እነዚህ ያስቀመጥናቸው ነጥቦች መለወጥ አለባቸው። በተለይ የሰብአዊ መብት ረገጣን በተመለከተ፣ በዚህ ላይ የእስረኞችን የመፍታትና የመሳሰሉት ነገሮች፣ እስረኞቹን አንዱ ትልቁ ማሳያ የሆናቸው ለአሜሪካኖቹ ትላንት የፈታቸውን እስረኞች መልሶ ማሰሩ ነው። ክሪስ ስሚዝ በንግግራቸው ላይ ገልጠውታልና guarantee የለም። ይሄም የሆነው ምንድነው? ስልጣን በሙሉ በሀገሪቱ የትግሬዎቹ አገዛዝ ቁጥጥር ስር በመሆኑ ነው። ይሄንን መመልከት ይገባልና HR 128 የሚያመጣው ውጤት እነዚህን ሁኔታዎች ሁሉ ይለውጣል ብለን እናስባለን። ገና ብዙ ይቀረናል። እዚህ መቆም የለበትም የምናደርገውና የምንሄድበት ትግል ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ ደምስ። እስቲ በዚህ ላይ ደግሞ አያሌው የምትጨምረው ካለ።
መልካም፣ እንግዲህ የሚያመጣው ተጽዕኖ ምንድን ነው የሚለውን ስናይ ዝርዝሩ ምን ይላል የሚለውን መመልከት ያለብን ይመስለኛል። ሁለት ነገር አለ። የመጀመሪያው የሚያመጣው ነገር psychological ተጽዕኖ የሚያመጣው አለ በሀገር ደረጃ ባሉ የፖለቲካ መሪዎች። ሁለተኛው በህግ ደረጃ የተቀመጡ ጉዳዮች እንዲፈጸሙ የሚያመጣው ተጽዕኖ ይኖራል ማለት ነው። ስለዚህ አሁን በእነዚህ መንገድ ስናየው ከህግ አንጻር እንግዲህ ገና አስገዳጅ ህግ አልወጣም። ነገር ግን እንደሚወጣ አመላካች ቢሆንም በዝርዝር የተቀመጡ ጉዳዮች ሲፈጸሙ እንደ መንግስት ሊያገኛቸው የሚገባ ጥቅሞችን እንዲሁም ደግሞ ሲፈጽማቸው የኖርና ወደፊት ፈጽማቸዋለሁ ብሎ በዜጎች ላይ የያዘውን እቅድ እንዳይፈጽም ሊያደርግ የሚችል አስገዳጅ የሚሆን ጉዳይ አለ፣ በራሱ ህልውና ላይ ስለሚመጣ ማለት ነው። ስለዚህ ከዚህ አንጻር ነው ተጽዕኖውን ማየት ያለብን ብዬ አስባለሁ። ምን ምን ነገሮችን ይዟል የሚለውን ምናልባት ወደ ኋላ ልመጣበት እችላለሁ። ነገር ግን ከዚህ ከተጽዕኖ ጋር ተያይዞ የዶክተር ነገሪ ሌንጮ የሀገሪቱ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ሲሰጡት የነበረውን መግለጫ እያዳመጥኩት ነበርና ሁለት አይነት ነገር ነው የሚነግረን። በአንድ በኩል የሚያመጣው ተጽዕኖ የለም ብለው ይገልጻሉ። በሌላ በኩል ግን መጽደቅ ሳይኖርበት የጸደቀ ወቅታዊ ያልሆነና ተገቢ ያልሆነ የሚል ያስቀምጣሉ። እንዲሁም ደግሞ ውድቅ እንዲደረግ ግፊት ያደርጉ የነበሩትን የነ ኦክላሆማን ኮንግረስ ይመስለኛል ማመስገን አለብን ይላሉ። ሌሎችን ደግሞ ከዚህ በተቃራኒ የቆሙትን ደግሞ ይዘልፏቸዋል፣ ይሰድቧቸዋል። ምንድነው የግላቸውን እንትን የፈለጉ ምናምን በተለያየ ቋንቋ ይገልጿቸዋል። ይሄንን ስናይ የአንድ ሚኒስትር ይሄን በብስጭት የተሞላ ንግግር ስንመለከት የሚነግረን ነገር ምንድነው? ተጽዕኖ አሁን ጀምሮ መጀመሩን ነው። ቅድም እንዳልኩ አንደኛው የ psychological ነው። ሁለተኛው ከዚህ በኋላ የሚሰሩ ስራዎችንም ሊያግድ የሚችል ነገር እንደሚመጣ የሚያሳይ ነውና ምን ይላሉ ዶክተር ነገሪ እንደ ምክንያት ያስቀመጧቸው ተገቢ ያልሆነና ወቅታዊ ያልሆነ ብለው ሲገልጹ አንደኛው በኢትዮጵያና በአሜሪካ መካከል የረጅም ጊዜ ግንኙነት በመኖሩ ይሄ ግምት ውስጥ መግባት ነበረበት የሚል ነው። እንግዲህ ዜጎችን ስንገድል፣ ስናስር፣ torture ስናደርግ የአሜሪካ መንግስት ግንኙነታችን ይሻክራል በሚል ዝም ማለት ነበረበት የሚል ነው። Of course ዝም ብሎ ኑሯል ለረጅም ጊዜ። እንግዲህ አሁንም ያ መቀጠል ነበረበት የሚል ነው የእርሳቸው ንግግር። ሁለተኛው ያነሱት ጉዳይ የአሜሪካ ኮንግረስ አባላት ያነሷቸው ጉዳዮች እንደ መንግስት እየሰራንባቸው ያሉ ናቸው። ለምሳሌ torture ን ቢያነሱ እንግዲህ ማዕከላዊ ዘግተናል ይመስለኛል። እስረኞችን ከሆነ እስረኞችን እየፈታን ነው የሚል ይመስለኛል። ሌላኛው ቅድም ደምስ ያለው የሰላማዊ ስልጣን ሽግግር የሚለው ነው። እሱ በጣም አስቂኝም ነው። እሱንም እንደ ምክንያት ነው የሚጠቅሱት እና ይሄ እንግዲህ ምን ይነግረናል ብለን ካሰብነ እስረኛም የፈቱት አሁንም ደግሞ ሌሎች የተወሰኑ ማሻሻያዎች እያደረጉ ያሉት ይሄ HR 128 ሊጸድቅ ይችላል በሚል ነው የሚለውን የሚያረጋግጥልን ሆኖ በሌላ በኩል ግን ይሄ ነገር ቅብ አካሄድ ነው እየሄዱ ያሉ የሚለውን ያሳየናል። ስለዚህ አሁን HR 128 ከመጽደቁ ጋር ተያይዞ የሚፈጸሙ በጎ ነገሮች ሊኖሩ ይችላሉ። ነገር ግን በበቀልም ደግሞ ሊሰሯቸው የሚችሉ ነገሮች አሉ። ከዶክተር ነገሪ ንግግር የምንወስደው ይሄ ነው። እየሰራንባቸው ያሉ ነገሮችን ለምን እንዲህ ያደርጋሉ የሚል ነው። ሌላው አንድ በጣም ያሳቀኝ ነገር የአሜሪካ መንግስት አቋም ወይም ህግ ነው ብለን መግለጽ አንችልም ሲሉ ይገልጹታል። እንግዲህ ይህ የአንድ የሀገሪቱ ከፍተኛ ተቋም የሚባለው ኮንግረስ አባላት ያሉበት ያጸደቁትን ህግ የአሜሪካ መንግስት ህግ ወይም የአሜሪካ መንግስት አቋም አይደለም ብለው ከገለጹ የነማን ሊሆን ይችላል የሚል ምላሽ ይሰጣል። ይሄ እንግዲህ ምናልባትም politically የሁለቱን ሀገራት ግንኙነት ሊያሻክር የሚችለው ይሄኛው ንግግር ይመስለኛል ከ HR 128 እና በጣም በጥንቃቄ ከተሰራው ይልቅ። ሌላኛው እንግዲህ የሚያሳድረው ተጽዕኖ የለም፣ ተጠያቂነታችንም እኛ ለህዝቡ ነው ሲሉም ገልጸዋል። ተጠያቂነታቸው ለህዝቡ ከሆነ ህዝብ ማሰር አልነበረባቸውም። ህዝብ ሲያስሩ ስለኖሩ የዓለም አቀፍ ተቋማት እይታ ውስጥ ገብተዋል። እንግዲህ ከስንት ጊዜ በኋላ ራዳር ውስጥ ገብተዋል። ለህዝብ ግን ተጠያቂ ነን ሲሉ ተናግረዋል። በዛ ላይ ተጽዕኖ የለም ብለው ይናገሩና እንደገና ደግሞ መሆን አልነበረበትም ብለው ይጠይቃሉ። እነዚህን ነገሮች ስናይ በመንግስት ውስጥ ገና ቀድሞ ሊያመጣው የሚችለው ተጽዕኖ አሁኑኑ ጀምሮ እየታየ መሆኑን የሚያመላክት ነው ብሎ መውሰድ ይቻላልና ከዚህ አንጻር ነው የማየው። ከዝርዝር አፈጻጸሙና ከዝርዝር ጉዳዮች አንጻር ስንገባ ደግሞ የበለጠ አሳሪ ሆኖ የሚመጣበት ነገር አለ። ነገር ግን binding ስላልሆነ ገና የአስገዳጅነት ህጉ ያልጸደቀ በመሆኑ ወደፊት እንደሚጸድቅም በዚህ ሁኔታ ማየት ይቻላል። እንዲህ ነው ብሎ መናገር አይቻልም። ትናንት ቴዎድሮስን ስታናግረው እየሰማሁት ነበር። ምንድነው የሚጠበቀው ከዚህ በኋላ ቀጣዩ ምንድነው ስትለው በውጭ ጉዳይ መስሪያ ቤትና በተለያዩ ተቋማት በኩል አፈጻጸሙ እነዚህ ያስቀመጧቸው ጉዳዮች እንዲፈጸሙ መከታተል አለብን የሚል ነው አንዱ ሲያስቀምጠው የነበረው። ሌላኛው ሌላ HR ም አለ ይመስለኛል፣ እሱ እንዲጸድቅ ማድረግ ነው።
Senate resolution ነው ያለው ሌላ።
Okay፣
እዚህ ላይ መጨመር የምፈልገው ነገር አለ እና መታሰብ የሚገባው ጉዳይ አለ ብዬ አስባለሁ። ምንድነው ከፈቀድክልኝ ባይ አያሌው ያነሳቸው ነገሮች እንዳሉ ሆነው ይህን ሁኔታ የፈጠረውና ይህን አስገዳጅ ጉዳይ እዚህ ደረጃ እንዲደርስ ያደረገው ኢትዮጵያ ውስጥ የኢትዮጵያ ሕዝብ ያደረገው ትግል ነው።
እሺ፣
በኦሮሞ አካባቢና በአማራው አካባቢ የተደረጉት ትግሎች ናቸው የዚህ ውጤት የሆኑት። ሆኖም ግን እስረኞቹ ሲፈቱ HR 128 ተጽዕኖ አድርጓል። በአማራው በኩል 500 ካልተሳሳትኩ 547 የስም ዝርዝሮች የሚፈቱት ተሰጥቷል። ከነዚህ ውስጥ ናቸው የተፈቱት። በኦሮሞ ማህበረሰብ ስማች በስም ዝርዝር የተሰጡ ሰዎች አሉ። ከነዚህ ውስጥ ያሉ ሰዎች ናቸው እንዲፈቱ የተደረጉት። HR 128 እንዳይጸድቅ ይህንን እርምጃ ወስዷል የአገዛዙ። ሆኖም ግን ሁልጊዜ መዘንጋት የሌለብን ነገር አለ። አሜሪካኖች ይህን ስላሉ ትግላችን መቆም የለበትም። መደረግ ያለበት ነገር ኢትዮጵያ ውስጥ መደረግ አለበት። በአማራው በኩል እየተደረገ ያለው እንቅስቃሴ መደረግ አለበት፣ መቀጠል አለበት፣ መቆም የለበትም። ይህንን መታሰብ አለበት። አሜሪካኖች ይህን ስላሉ የኛ ትግል ተካፋዮች ናቸው ማለት አይደለም። የአሜሪካ የራሷ ጥቅም አላት። የአሜሪካ መንግስት፣ የአሜሪካ ኮንግረስ የአሜሪካን ጥቅም ነው የሚያስጠብቀው። እኛ ደግሞ ለህዝባችን መቆም አለብንና ህዝባችን የጀመረውን ትግል በየአቅጣጫው መቀጠል አለበት፣ መቆም የለበትም እና ይሄ ማዘናጊያ ተደርጎ መታየትም የለበትም። ትግላችን መቀጠል አለበት ለማለት ነው። አመሰግናለሁ።
አመሰግናለሁ ደምስ። እስቲ አሁን ደግሞ ወደ ጋዜጠኛ እስከዳር ልምጣና አንቺ እንዴት ትገልጪዋለሽ? ምን አይነት ተጽዕኖ ይኖረዋል ብለሽ ነው የምትገምቺው?
አመሰግናለሁ ባዬ። ተጽዕኖውን በተመለከተ እንግዲህ ሁለቱም ደምስም አያሌውን በደንብ ገልጸውታል። ጀምሯል ተጽዕኖ። የመንግስት ኮሚኒኬሽን ጽህፈት ቤት አያሌው በደንብ እንዳብራራው የሰጠው መግለጫ የሚያስታውቅ ነው። በድጋሚ ደግሞ የውጭ ጉዳይ ሚኒስቴርም ከተወሰኑ ሰዓታት በፊት እንዲሁ አዲስ መግለጫ አውጥቷል። ያም ምንድነው? ይህ የ HR 128 ውሳኔ አላስፈላጊና የመንግስትን ሉዓላዊነት የሚጋፋ ነው የሚልም መግለጫ አውጥተዋል። ይህ የመንግስትን ሉዓላዊነት የሚጋፋ እኛ እየሰራን ያለ ነው ብለው ልክ አቶ ዶክተር ነገሪ ሌንጮ እንደገለጹት እስረኞችን እየፈቱ እንደሆነ፣ ሰላማዊ ሽግግር አድርገው ጠቅላይ ሚኒስትር እየመረጡ እንደሆነና ሌሎች ስራዎችም በዚሁ በአዲሱ ጠቅላይ ሚኒስትር አማካኝነት ሊሰሩ እንደሚችሉ እየገለጹ ነው። ስለዚህ ይሄ ተጽዕኖ ጀምሯል። ግን እኛ ይሄ ተጽዕኖ ጀመረ ብለን ደግሞ የምናቆመው ነገር የለም። እሱም ተገልጿል። ይሄ የአሜሪካ መንግስት ይሄንን ህግ ሲያወጣ እንደተባለው binding ህግም ባይሆን ሲጸድቅ አሁን ሌሎች international አገሮችም ይሄንን ነገር የአሜሪካን ነው የሚከተሉት። ስለዚህ እነኚህ ሰዎች በ international ኡ አካባቢ የመገለል ነገር ይደርስባቸዋል። ሳይወዱ በግዳቸው ይሄው እየሰራን ነው ያልናቸውን ሰዎችም እስረኞችን መፍታት፣ አሁን ዛሬም ለምሳሌ 114 ሰዎች ክሳቸው እንደሚቋረጥና የዋልድባ መነኮሳትም እንደሚፈቱ ከዚሁ ጋር ተገልጿል። እና ተጽዕኖዎች ይደረጋል። ግን እኛ ደግሞ ይህ የ HR 128 ገና ብዙ ስራዎች አሉት። ህግ ሆኖ እንዲወጣ ወደፊት በሴኔት መጽደቅ አለበት፣ በፕሬዝደንቱ መፈረም አለበት ህግ ሆኖ እንዲያገለግል። እንደዛም ሆኖ ህግ ሆኖ እንኳን ቢወጣ እኛ መሰረታዊ ለውጥ እስከሆነ የምንፈልገው እንደ አንድ ግብአት ነው ሊጠቅመን የሚችለው። በዲፕሎማሲያዊው ዘርፍ ትግላችንን በአግባቡ ማስኬድ እንዳለብን፣ ምክንያቱም ትግሉ ብዙ ዘርፍ ሊኖረው እንደሚችል ስለሚገባ በዚህኛው ዘርፍ ደግሞ የሚገባንን ለመወጣት እንደ አንድ ግብአት ነው ሊጠቅመን የሚገባው ብዬ ነው የማስበው። እና ያን ያክልም ተጽዕኖ ብዙ ሊሆን ይችላል ብለን ማሰብ ብቻ ሳይሆን እንደ አንድ ግብአት እንደሚጠቅመን ብቻ ነው ማየት ሊኖርብን የሚገባው የሚለው ነው መጨመር የምፈልገው። አመሰግናለሁ።
ጥሩ፣ እንግዲህ እኔም አንድ እዚህ ላይ መጨመር የምፈልገው እናንተ በእርግጥ የሚኖረውን ተጽዕኖ በሰፊው ገልጻችሁታል። ምናልባት ሌላ እይታ ማየት አለብን። Direct ም ባይሆን directly ደግሞ በተለይ የአማራውን ትግል የሚጠቅም ነገር አስተውለናል። እንግዲህ በትላንትናው ዕለት እኔና እስከዳር በቦታው ነበርን። እናንተም እንደተከታተላችሁት የአማራ ድርጅቶች አዲሱ ስብስቡ አድማስ የተለያዩ ሰዎችን ይዞ በመገኘት ሁኔታውን ሲከታተል ነበረ። ይሄ እንግዲህ የሚያሳየው ለአማራው ትግልም መነቃቃት እንደፈጠረለት፣ ይሄ ምክንያት አድርጎ መሰባሰብ እንደጀመረና የተለያዩ መነቃቃቶችን ፈጥሯል። ይሄ በበኩሌ አንዱ ተጽዕኖ ይሄ ነው። እናንተ ካላችሁ በተጨማሪ ማለት ነው። ከዚህ በፊትም እንግዲህ ነገሩን በቦታው እየሄድን ስንከታተል ነበረ። በርካታ አማሮች ወደ ቦታው አይሄዱም ነበር። አሁን ግን ሁኔታውን በመከታተል በቦታው በመገኘት ድጋፍ ማድረጋቸውን አሳይተዋል። ረጃጅም ሰልፎች ነበሩ ወደ ውስጥ ለመግባት። ቅድምም እንደጠቀስነው resolution ኑ ሲያልፍ ለማየት እንኳን ያልቻሉ ሰዎች ነበሩ። ሰልፉ ከመርዘሙ የተነሳ ማለት ነው። ውስጥ የነበሩ ሰዎች ስንመጣ ገና የሚገቡ ሰዎች በርካታ ሰዎች ነበሩ። ይሄን የመሰለ I think ተጽዕኖ መፍጠር ችሏል። በአጠቃላይ እንድንሰባሰብ ምክንያት እየሆነ ያለ ነው። አንዲያው እንደ መጨረሻ ማነሳው ጥያቄ ግን እኔ እንደተመለከትኩት resolution ኑ የሚያትተው የሰብአዊ መብቶች እንዲጠበቁ፣ የፖለቲካ ምህዳሩ እንዲሰፋ፣ ሁሉ አቀፍ የሆነ አስተዳደር እንዲመሰረትና አጠቃላይ ይሄን የመሰለ ነገር ነው። ይሄንን ደግሞ ማንም ቢሆን የሚቃወመው ነገር አይደለም። የኢትዮጵያ መንግስት ላንለው እንችላለን። የፋሽስት ወያኔ ምን ምን ቢሆን ነው ሊቃወመው የቻለው? Resolution ውስጥ ምን አለ? እስቲ በዝርዝር እያንዳንዱን ተመልክታችኋል ብዬ ተስፋ አደርጋለሁ። አሁን በፊትም የተለያዩ በድረገጻቸውም ላይ ይገኛል። እናንተም እንደ ሚዲያ እንደምትከታተሉት አምናለሁና ምንድን ነው የያዘው ይዘቱ ምን ቢሆን ነው ይሄን ያክል ተቃውሞ የደረሰባቸው ምን ቢሆን ነው የሚለውን ነው። ተመልካቾቻችን አሁን የምንገኘው በልሳን አማራ ወቅታዊ ዝግጅት ፕሮግራም ነው። አብረውን ያሉት ጋዜጠኛ ደምስ ከአማራ ድምጽ ራዲዮ፣ ጋዜጠኛ እስከዳር ከአማራ ድምጽ ራዲዮ እና ጋዜጠኛ አያሌው መንበር ከብራና ሬዲዮ ናቸው። አብራችሁን ስላላችሁ እናመሰግናለን። አሁን ወደ ጥያቄ ይለፍና እስቲ የመጀመሪያውን እድል አያሌው ልስጥ። Resolution ኑ ምን ቢይዝ ነው ይሄን ያክል ተቃውሞ እያደረሱ ያሉት ወያኔዎች የፈሩትና የተንቀጠቀጡት?
አመሰግናለሁ ባየ። እንግዲህ ትናንትና አንድ ነገር post አድርጌ ነበረ፣ የመንግስት ብዙሃን መገናኛዎች ምን ብለው ይዘግቡት ይሆን የሚልና ያው እንግዲህ ለብዙዎቻችን ስንከታተለው ለቆየን አካላት ይሄ ነገር ምን ይዟል የሚለው ብዙ ላይከብደን ይችላል። እና ዛሬ ሲዘግቡት ከነበሩት ውስጥ አሁን በጣም ሲያስቀኝ የነበረው አሁን አይቼ ነው። ፋና ምን ብሎ ዘግቦታል? HR 128 ዋጋው ስንት ነው ይላል ርዕሰ አንቀጹ ላይ። እና እንግዲህ ዋጋው ስንት ነው የሚለውን በምን እንደሚተምኑት አናቅም። እኛ የሰብአዊ መብት የሰዎች ህይወት ዋጋው ስንት ነው ብሎ እንደመጠየቅ አይነት ነው ለኔ። ለማንኛውም እንግዲህ የያዘው ነገር ብለን ስናስብ እንደው ከፊት ለፊቴ በጣም በርካታ ነገሮች አሉ። ከነዛ ውስጥ ግን እስኪ እንደው ከታች ወደ ላይ ልሂድ የሚለውን ልይና በተለይም በሰብአዊ መብት ጥሰቶችን የሚመረምሩ፣ በሰላማዊ የፖለቲካ ተቃውሞ ላይ የሚሳተፉና ለፖለቲካ ምህዳር መስፋት የሚያቀነቅኑ ኃይሎችን ነፃነት መስጠት አለበት የሚል አንድ ጠንከር ያለ ጉዳይ አስቀምጧል። ይህን ማድረግ ብቻ ሳይሆን ይህንን ሊገድቡ የሚችሉ ህጎችንም ማንሳት አለበት የሚል ነው አንዱ። ሌላኛው ከመሬታቸው የተፈናቀሉ ግለሰቦችን እንግዲህ ህጋዊ ካሳ የሚከለክል ህግ አለ ብሎ ስለሚያምን ነው እንግዲህ እሱ እንዲነሳ ነው የሚለው። ሌላኛው ህጋዊ የመናገርና የመሰብሰብ ነፃነታቸውን የሚጠቀሙ ሰላማዊ ሰልፈኞችና ፖለቲከኞችን ማሰርን የሚፈቅዱ ህጎች እንዲሰረዙ ነው። ይሄ እንግዲህ የጸረ ሽብር አዋጅ፣ የጸረ ሽብር ህግ እያሉ የሚጠቅሱትን አይነት ማለት ነው። በሌላ አነጋገር የተራድኦ ስራዎችን የሚገድቡ ህጎች እንዲነሱ፣ ይህ ማለት በ NGO፣ በ non governmental organizations በሚል የዛሬ 98 አካባቢ 99 አካባቢ የወጣ ህግ ነበረ። እሱን በተመለከተ የሀገር ውስጥ ገቢያቸው 90% ከውጭ የሚያገኙት 10% መሆን አለበት የሚል አንድ አሳሪ ህግ ነበር። እሱን የሚመለከት ይመስለኛል። ሌላኛው ምን መደረግ አለበት ብሎ አስቀምጧል። የአሜሪካ የውጭ ጉዳይ ሚኒስቴር የሚያደርገውን የጸጥታና የደህንነት እገዛ እንደገና እንዲያይ። ይሄ እንግዲህ ቀላል ነገር አይደለም። የሀገሪቱ የውጭ ጉዳይና የጸጥታ ተቋም ከኢትዮጵያ ጋር ያለውን ግንኙነት እንደገና እንዲፈትሽ የሚያደርግ ነው። ይሄ ሁለት ነገር ይኖረዋል። እንደ አንድ layman ሆነ ስታስበው፣ እንደ አንድ ዜጋ ሆነ ስታስበው በሁለት ሀገራት መካከል የሚኖር ግንኙነት መሻከር የለበትም ብለህ ታስባለህ። ምክንያቱም በሀገራት መካከል የሚኖረው ግንኙነት ዘላቂ ጥቅም ላይ መሰረት ያደረገ እንጂ መንግስታትን መሰረት ያደረገ መሆን ስለሌለበት። ነገር ግን አሁን ባለው ሁኔታ በሀገር ግንኙነት፣ በሀገር ጥቅም mutual benefit ምክንያት የዜጎች፣ የነዋሪዎች፣ መንግስት ካለፈ በኋላ የሚኖሩ አካላት ህይወት አደጋ ላይ በመሆኑ ይህንን መለስ ብሎ ሊያይ ይገባል የሚል ነገር አስቀምጧል። ለዚህ ይመስለኛል ዶክተር ነገሪ የሀገሪቱን ሉዓላዊነት፣ የውጭ ጉዳይ ሚኒስትሩ ተቋም ነው እንጂ የሀገሪቱን ሉዓላዊነት የተዳፈረ የሚል የገለጹት ለዛ ይመስለኛል። Anyway ይህ HR 128 resolution ይህንንም እንደገና እንዲያይ ብሎ አሜሪካን ይጠቁማል። ለኢትዮጵያ የምትሰጠውን እርዳታም ባንክሮ እንዲያይ ይላል። ይህ ማለት እርዳታ ትሰጥ ላይሆን ይችላል። ነገር ግን ብዙ ጊዜ እርዳታው ለ torture ነው እያገለገለ ያለው፣ ለባለስልጣናት መድለቢያ ነው እያገለገለ ያለው። የሚሄደውም በፍትሃዊነት ወደ ህዝብም ከደረሰ አንዳንድ አካባቢዎች ለምሳሌ በግልጽ ማንሳት ይቻላል፣ ትግራይን ነው እየጠቀመ ያለው። ስለዚህ በእነዚህ ምክንያት የመጣ ችግርን ማስተካከል የሚል ነው ደምስ የወጣ ይመስለኛል። ይመለሳል ብዬ ተስፋ አደርጋለሁ።
ሞክራለሁ መልሰህ ለማስገባት ቀጥላል።
ሌላኛው በኢትዮጵያ ውስጥ የሚካሄድ የተሻለ አስተዳደርና ዲሞክራሲ እንዲመጣ የሚደግፍ ስትራቴጂን የማዳበር ተልእኮን የዩኤስኤአይዲ እንዲሰራ ብሎ ያስቀምጣል። እንግዲህ የአሜሪካ ተራድኦ ድርጅት ማለት ነው። የውጭ ጉዳይ ሚኒስትር ከገንዘብ ሚኒስትር ወይም department ጋር በመተጋገዝ በኢትዮጵያ ውስጥ በሚገኝ ማንኛውም ዜጋ ላይ ያለ ፍርድ ግድያ፣ torture እንዲሁም ከባድ የሰብአዊ መብት ጥሰቶች ላይ የሚሳተፉ አካላት ወይም ግለሰቦች ላይ አስፈላጊውን ማዕቀብ እንዲጥል ይላል። እንግዲህ እነዚህ ወደ መጨረሻ ያነሷቸው ሆኖ በዝርዝር ከሄድነ የሰላማዊ ሰልፍ አድራጊዎችን መግደል፣ ከተገቢ በላይ ኃይል መጠቀም፣ የመናገርና የመሰብሰብ ህገ መንግስታዊ መብቶችን መጣስ፣ እንዲሁም ጋዜጠኞችን፣ ተማሪዎችን፣ ተቃዋሚዎችን፣ የለውጥ አራማጆችን ማሰር፣ የጋዜጠኝነትና የተቃዋሚ ነጻነትን ለማፈን የጸረ ሽብር ህግ እንደ ሽፋን መጠቀም የሚሉና ሌሎች ጉዳዮችን በዝርዝር አስቀምጧል። የአስቸኳይ ጊዜ በ recommendation ያስቀመጣቸው የአስቸኳይ ጊዜ አዋጁን እንዲያነሳ፣ የጸጥታ ኃይሎች የሚጠቀሙትን ተመጣጣኝ ያልሆነ እርምጃ እንዲያቆሙ፣ በአማራና በኦሮሚያ ክልል ውስጥ የደረሱ ግድያዎችን ተመጣጣኝ ያልሆኑ እርምጃዎችን እንዲመረምር፣ ህገ መንግስታዊ መብታቸውን በመጠቀማቸው ብቻ ለእስር የተዳረጉ ተቃዋሚዎችን፣ ጋዜጠኞችና ለውጥ አቀንቃኞችን እንዲፈታ፣ የተባበሩት መንግስታት የሰብአዊ መብት ሪፖርተር የተልእኮ ቡድን ስለ ሀገሪቱ የሰብአዊ መብት አያያዝ ገለልተኛ ምርመራ እንዲያደርግ እንዲፈቅድ እና ሌሎችም ጉዳዮች በዝርዝር አስቀምጧል። ምናልባት ሁሉንም አንብቤ ስለማልጨርሳቸው። ይህ ምን ማለት ነው? እንግዲህ እነሱ ዋጋው ስንት ነው ያሉት ዋጋውን ለማቅለል ፈልገው ነው እንጂ ዋጋው በዝቶባቸው ላይሆን ይችላል። Of course ለፖለቲካ ዋጋው ቀላል ነው ብለህ ነው መናገር ያለብህ። በጥቅል ስታየው ግን ምንም እንኳን አሳሪ ህግ ባይሆንም አሜሪካ በኮንግረሷ እነዚህን ጉዳዮች አጸደቀች ማለት በኢትዮጵያ የፖለቲካ atmosphere ውስጥ የሚፈጥረው ነገር ከህግ ያልተናነሰ ነው ብሎ መውሰድ ይቻላል። እንኳን እንዲህ አይነት ጠንከር ያለ ጉዳይ ዝርዝር አስቀምጣ እንግዲህ እናውቃለን ከዚህ በፊት አሜሪካ የምታወጣቸውን መግለጫዎች አስገነዝባለሁ፣ አሳስባለሁ የሚሉ መግለጫዎች የዘለሉ አውጥታ አታውቅም። ይሄ በኮንግረስ level ነው በ resolution የጸደቀው እና እንደ ቀላል ነገር የሚታይ ነገር አይደለም። ስለዚህ በጥቅል የ HR 128 resolution 128 የሚባለው የሰብአዊ መብቶች እንዲከበሩና ሁሉን አቀፍ የሆነ ስርዓት በኢትዮጵያ እንዲዘረጋ የሚደግፍ ውሳኔ ነው ብሎ ነው መውሰድ የሚቻለው። እኔ ያየኋቸው እንግዲህ እነዚህ ናቸው። ባየ።
መልካም አያሌው፣ አመሰግናለሁ። ደምስ ለማስገባት ጥረት እያደረግን ነው። እስከዛው ግን ጋዜጠኛ እስከ ዳር እስከ አንቺ በዚህ ላይ ያለሽ ምንድን ነው? ውስጡ ምን ይዟል? ለምን ተፈራ?
እሺ፣ አመሰግናለሁ ባዬ። እንግዲህ ውስጡ የያዘውን ነገር አልደግመውም፣ አያሌው በደንብ ዘርዝሮታል። እነኚህ ሰዎች የሚፈሩበት ምክንያት ምንድነው? የቆሙት እኮ የሰውን ህይወት በማጥፋት እነዚህን ሁሉ ወንጀሎች በመፈጸም ነው ተክለ ሰውነታቸው ቆሞ ያለው። ስለዚህ እነዚህ ነገሮች ቆሞ ማለት መሰረታቸው ተናደ ማለት ነው እንጂ እነኚህ ሰዎች አንደኛ በህጋዊ መንገድ እና በህጋዊ ምርጫ ተመርጠው ስልጣን ላይ የወጡ ሰዎች አይደሉም። ስለዚህ ሰዎችን እያሰሩ፣ እየገደሉ፣ መሬታቸውን እየነጠቁ፣ የጸረ ሽብር ህግ እያሉ በሰላማዊ መንገድ የሚንቀሳቀሰውን ሰው እያሰሩ፣ ሰውን በተለያየ መንገድ ዝም እያሰኙ ነው ስልጣናቸውን እያራዘሙ ያሉት ማለት ነው። ስለዚህ ይሄ ስራቸው ደግሞ በዓለም አቀፉ ማህበረሰብ ታወቀ ማለት የሚፈልጉት ነገር አይደለም። ምክንያቱም የቆሙበት መሰረታቸው ይሄ ነው እንጂ አገሪቷን እያስተዳደሩ ያሉት ህዝብ መርጧቸው ወይንም ትክክለኛ ስራ እየሰሩ አይደለም። ስለዚህ ጥቅማቸው ይነካል። ምክንያቱም የህዝቡን መሬት እያፈናቀሉ ነው ዛሬ እነሱ ሀብታም የሆኑት። አላስፈላጊ ኃይል እየተጠቀሙ ሰላማዊ ሰዎችን ሰልፍ በወጡ ቁጥር እየገደሉ ስልጣን እንዳይጠይቁ መብታቸውን እንዳይጠይቁ እያደረጉ ዘረፋቸውን እየቀጠሉ ስልጣናቸውን ይዘዋል። ስለዚህ እነዚህ ነገሮች መሰረታቸውን ነው የሚንደው። እነዚህ እንደ ህግ ሆኖ ወጣ ማለት ላይጠቀሙበት ይችላሉ፣ ግን በዓለም አቀፍ ማህበረሰብ አድገናል፣ ህዝባችን እዚህ ደርሷል የሚሉትንም ነገር ያፋልስባቸዋል። የህዝቡ ተቃውሞ፣ የህዝቡ በየጊዜው በሰልፍ መውጣት ደግሞ የውጭው ማህበረሰብ ይሁን የ international የህግ ሰዎችም ቢሆኑ ህዝቡ ትክክል እንደሆነና እነኚህ ሰዎች ላይ መጥፎ አመለካከት ነው የሚኖራቸው። ስለዚህ የሚፈሩበት ምክንያት ዋናው መሰረታቸው የሚናድ ስለሚመስላቸው ነው። ፈጸሙትም አልፈጸሙትም። ምክንያቱም እነኚህ ሰዎች እየኖሩ ያሉት እነዚህን ሁሉ ነገሮች በማድረግ ስለሆነ እድሜያቸውንና ስልጣናቸውን እያረዘሙ ያሉት። ሌላው ደግሞ የሚያስፈራቸው ነገር የሚሆነው ምንድነው? አያሌው ቅድም እንዲሁ በዝርዝር እንደጠቀሰው የገንዘብ ጉዳይ ነው። ምክንያቱም የአሜሪካ መንግስት የሚሰጣቸውን የእርዳታ ገንዘብ ሙሉ በሙሉ ባያቆምም ሊቀንሰው ይችላል። ስለዚህ የሚሰጡ በእርዳታ ስም የሚመጡ ገንዘቦች የት ነው የሚውሉት ብሎ መጠየቅ ነው። እነሱ ኪስ ነው የሚለው፣ ህዝቡ እየተጠቀመበት አይደለም። ስለዚህ አሁንም ደግሞ የራሳቸውን የግል ጥቅማቸውን ይነካል። ስለዚህ ጥቅማቸው እስከተነካ ድረስ የሚነካ መስሎ ከታያቸው ምንም ነገር ቢሆን የማይፈልጉት ነገር ነውና ሊፈሩትም የሚገባ ነገር ነው። እና እነዚህ ነገሮች ናቸው ያስፈሯቸው። ዝርዝሮቹን አልደግመውም፣ ምክንያቱም አያሌው በደንብ ገልጿቸዋል፣ ጠቅሶታል። ይሄና ይሄው ነው። አመሰግናለሁ።
መልካም፣ አመሰግናለሁ። እንግዲህ በማጠቃለያው ቀጣይ ሂደቱ ምን መሆን አለበት እና ምን ይጠበቃል? እስቲ አያሌው ባጭሩ ለማስቀመጥ ሞክር።
እንግዲህ ቀጣይነቱ ምን ይሆናል እና ምንስ ለውጥ ይጠበቃል የሚለውን ለማየት ቀደም ብለን ዝርዝሮችን አስቀምጠናል። በቀጣይነት ደረጃ ሁለት ነገር አለ። በአንድ በኩል የአማራው ትግል አንተ ቅድም ደምስ I think አስቀምጦታል መሰለኝና ካልታገልክ ማንም አይደግፍህም። እየተገደልክ ዝም ካልክ፣ እየታሰርክ ዝም ካልክ ማንም አይደግፍህም። ስለዚህ እኛ የምናደርገውን የትግል ስትራቴጂ ወቅቱን በጠበቀ ሁኔታና ወቅቱ በሚፈልገው መንገድ እያደረግን ማስቀጠል ነው። የሀገር ቤቱ ነው እንግዲህ የሚታገለው፣ እኛ የውጩ ምንም ያን ያክል የሰፋ ሚና የለንም። ያ ትግል ህዝቡ የሚፈልገውን ለውጥ እንዲያመጣ፣ የህዝብ ጥያቄዎች እንዲመለሱ አሁንም ግፊት ማድረግ ነው። አሁን እስረኞችን ፈታ ማለት የአማራ ጥያቄ ተመለሰ ማለት አይደለም። ጠቅላይ ሚኒስትር ከኃይለማርያም አብይን ቀየረ ማለት የስርዓት ለውጥ መጣ ማለት አይደለም። ወይም ስርዓቱ ተንገዳገደ ማለት አይደለም። Of course በስርዓቱ ውስጥ እርስ በርሳቸው የተፈጠሩ ጉዳዮች አሉ። ነገር ግን የአማራውን ስቃይ ለዚህ ያበቃው ኃይለማርያም ነው ብለን በጭፍን መጓዝ የለብንም። ኃይለማርያም የሰራው የራሱ ምናልባትም ወደፊት በህግ ሊያስጠይቀው የሚችል ስራ አለ፣ ስህተት አለ። ነገር ግን ስርዓቱ ነው። ስለዚህ ስርዓቱ አብይ ስለመረው በተወሰነ መልኩ የሚስተካከሉ ነገሮች ቢኖሩም የአማራው በደልና ስቃይ ይቆማል፣ የአማራው ጥያቄ ተመልሰዋል ማለት አይደለም። ስለዚህ ትግልን በሚገባ መልኩ ማስቀጠል ነው አንዱ መንገድ መሆን ያለበት ብዬ አስባለሁ። የሀገር ቤትን በተመለከተ። የውጭን በተመለከተ እንግዲህ አሁን እያየነው ያለው ነገር አንድ ትልቅ ነገር ይነግረናል። የአማራው ትግል ወደ ዲፕሎማሲያዊ ትግል እያደገ መሆኑን ማለት ነው። እስካሁን ድረስ እንደምናየው የአማራ ትግል እንግዲህ የአጭር ጊዜም እንደመሆኑ መጠን ዲፕሎማሲን በተመለከተ ይዘውት ያሉት ሌሎች የፖለቲካ ኃይሎች ወይም ሌሎች አካላት ናቸው። ስለዚህ አሁን ላይ የ HR 128 ግብ መምታት የሚያስተምረን ነገር ምንድን ነው? አማራው በዲፕሎማሲው መስክ ጠንክሮ ከሰራ ይቅርታ ተቀባይነቱ እንደሚያድግና ምልክቶችም እንዳሉ የሚያሳይ ነው። ስለዚህ ይሄንን ገፍተንበት ወደ ምንድነው ዲፕሎማሲያዊ ጉዳዮች ማሳደግ መግፋት መቻል አለብን። ወደ ሌሎች ሀገሮችም ልንሻገር እንችላለን። ለምሳሌ ይሄ የሆነው በአሜሪካን ኮንግረስ ነው። በነ EU ውስጥ መግባት ይጠይቃል። European Union ውስጥ፣ የ European ፓርላማ ውስጥ መግባት ይጠይቃል። እስካሁን ያልደረስንበት ቦታ ነው እዛ ያለው። የኢትዮጵያ መንግስት ከፍተኛ በጀት ፈንድ የሚያደርግለት ደግሞ ከአሜሪካ ያልተናነሰ የአውሮፓም ሀገራት አሉ። ስለዚህ በቀጣይ የሚጠበቀው ነገር ምንድን ነው? አሜሪካኖች እየወሰዱት ያለውን እርምጃ በሌሎች ሀገራት ዘንድም የማስፋትና ተቀባይነት እንዲኖረው ግፊት የማድረግ ስራዎች መሰራት አለባቸው። በዚህ ረገድ ጥሩ ምልክቶች አሉ። አድማስ ትናንት እንግዲህ የአድማስ የአማራ ድርጅቶችና ማህበራት ስብስብ ትናንት በርከት ብለው ተገኝተው እንደነበር በካሜራም በቪዲዮም እያየው ነበር። አንተም በቦታው ስለነበር ከነስከዳርም ስለነበራችሁ ታዝባችኋል። ይሄም የሚነግረን አለ። ቴዎድሮስ ምንድን ነበር ያለን? የመጀመሪያው ስብሰባ ላይ ስንገኝ አራት ወይም ሶስት ሰዎች ብቻ ነበርን ከአማራው የገባ ነው ነበር ያለን። የኢትዮጵያን ሰንደቅ ዓላማ እንኳን ይዞ የሚገባ ሰው አልነበረም፣ እንኳን አማራውን ወክሎ ነውና። ትናንት ደግሞ ከዛ ባለፈ ተሰባስቦ ነው በአንድ ላይ መስራት የተጀመረው እና ትናንት ከነበሩት የአድማስ ተወካዮች ውስጥ በርካቶችን እያየኋቸው ነበር በካሜራ። ይሄ አንድ ሌላ የሚያስተምረን ነገር አለ። አማራው ወደ አንድነት በመጣ ቁጥር፣ አማራው በተሰባሰበ ቁጥርና በፖለቲካ ተሳትፎ በተለይም የውጩም እየገፋ በመጣ ቁጥር የምንፈጥረው የፖለቲካ ተጽዕኖ አለ። ያንን ማድረግ እንችላለን። ከዚህ HR 128 መጽደቅ በፊት ከያማቶ ጋር ማህዶች ተሰብስበው አይተናል። ከዛ በፊት እነ ቴዎድሮስ ትርፌ teleconference እንደነበራቸው እናስታውሳለን፣ ዲሲ በነበርንበት ስብሰባ። ከዛም በኋላ ሌሎች አካላትም ያገኟቸው ይመስለኛል። ይሄ ነገር መቀጠል መቻል አለበት ነው። አሁን ይሄኛው ምናልባት ወደ bill የሚቀየር ከሆነ አላቅም፣ ሂደቱን ስለማላቅ ያንንም ግብ እንዲመታ ማድረግ አለበት። አስገዳጅ ህግ እንዲወጣ፣ binding ህግ እንዲወጣ ማድረግ መቻል አለብን የሚል ነገር ነው ያለኝ። እኔ በግሌ ግን በዋናነት ይሄን የዲፕሎማሲውን ጉዳይ የምጠለው ባይሆንም ሀገር ቤት ላሉት ታጋዮቻችን ዲያስፖራውም ወይም የውጭ ነዋሪ አማራም ያግዘናል ብለው ተስፋ እንዲያደርጉ የሚያደርግ ስለሆነ፣ እነሱንም በርቱ የሚያስብልም ስለሆነ እሱንም በ positive አይቼ፣ በዋናነት ግን አይናችን ሌትም ቀንም ጆሮአችንም መሆን ያለበት ሀገር ቤት ላይ ምን ይደረግ፣ ምን ተፈጠረ የሚሉትን ጉዳዮች መከታተልና በዘላቂነት ይዘናቸው የተነሳናቸውን የአማራ ጥያቄዎች የማንነት፣ የወሰን፣ የህልውና እና ሌሎች የዲሞክራሲ እና የሰብአዊ መብት ጥያቄዎችን በተመለከተ አሁንም stress ሰጠን መጓዝ አለብን የሚል ነገር ነው ያለኝ። በቀጣይነት መሰራት አለባቸው ብዬ የማምነው እነዚህን ነው። ባየ።
መልካም አያሌው፣ እስቲ እንግዲህ እስከ ዳር ደግሞ እዚህ ላይ የምትጨምሪው ነገር አለሽ? በቀጣይነት መስራት የሚጠበቅባቸው ምንድነው? ይሄ ዲፕሎማሲ እና በተለይ ደግሞ በ House resolution ወደ አሁን ያለፈው ነገር ቀጣዩ ደረጃ ምን ይሆናል?
እሺ፣ አመሰግናለሁ። እንግዲህ ቀጣዩ ደረጃ መሆን ያለበት ይህ ነገር ወደ ህግነት ጸድቆ አስገዳጅ በሆነ መልኩ የፕሬዝደንቱን ፊርማ እስከሚያገኝ ድረስ የውጭው ያለው ኢትዮጵያዊ የዲፕሎማሲ ስራውን አጠናክሮ መቀጠል አለበት ብዬ አስባለሁ። ይህንን ለማድረግ ደግሞ እስካሁን ድረስ ይሄ bill እዚህ እንዲደርስ የተሳተፉ ድርጅቶች መስራቾችም ቅድም የጠቀስናቸው ወደ 6 የሚሆኑ ድርጅቶች፣ ከዛ በላይ ደግሞ ጠቅላላ ኢትዮጵያውያኖች ይሄ ነገር bill ሆኖ እንዲጸድቅ በየ congressman ኦቻቸው እየደወሉ ስፖንሰር እና vote እንዲያደርጉ የጠየቁ ኢትዮጵያውያኖች በሙሉ አሁንም ስራቸውን አጠናክረው መቀጠል አለባቸው። ወደ ሴኔት በሚቀርብበት ጊዜ እነኚህ congressman ኦች በሴኔት ቀርበው ደግሞ እንዲጸድቅ አሁንም የኢትዮጵያውያኖችን ድጋፍ ይህንን ነገር እዚህ እንዲደርስ የሰሩ አካላቶች ጠንክረው መስራት ይገባቸዋል እስከ መጨረሻው ሰዓት ድረስ የፕሬዝዳንቱን ፊርማ አግኝቶ ህግ ሆኖ እስኪጸድቅ ድረስ ማለት ነው። ይሄኛው ዋናው በዲፕሎማሲው መልክ ውጭ ያለው ኢትዮጵያዊ በዋናነት ሊሰራው የሚገባ ነገር ነው። ምክንያቱም አይተናል ለውጥ መምጣት እንደሚችል፣ በተለይ ደግሞ ከተባበርን አንድ ላይ ከሆንን ይሄው ዛሬ የደረስንበት ደረጃ ተደርሷል። ስለዚህ የበለጠ ራሳችንን አጠናክረን አንድ ሆነን ብንሰራ የአማራውም ወደፊት ተጠናክሮ መምጣት ከፍተኛ አስተዋጽኦ አድርጓል። ቢመጣ ለውጥ ይመጣል እና ይሄንንም ህግ ሆኖ እንዲጸድቅ ማድረግ ይቻላል ብዬ አስባለሁ። ለዛ ደግሞ ሁሉም ኢትዮጵያዊ መተባበር አለበት። እስካሁንም የሰሩት ሰዎችን እያመሰገንን በቀጣይ እንዲሰሩ ማበረታታት ይገባናል ማለት ነው። በሌላ በኩል ግን ቅድም አያሌው እንደጠቀሰው አገር ቤት ላሉ በተለይ ደግሞ የአማራውን ትግል እስከ ህይወታቸው ድረስ እየተሰው ያሉ ትግላቸውን እያካሄዱ ላሉ ሰዎች ትናንትና ቴዎድሮስ ትርፌ መልእክት አስተላልፏል። ከጎናችሁ ነን ብሏል። የእናንተን ትግል ለመደገፍ ነው እዚህ ያለ ነው ብሏል እና ይሄ ለነሱ ትልቅ መልእክት ነው። ምክንያቱም የሚያስቡት እዛ ያሉ የአማራ ወገኖቻችን እዚህ ዲያስፖራው የማያግዛቸው ከሌላው ጋር የማይተባበር ነው የሚመስላቸው። ግን ይሄ ትልቅ መልእክት ያስተላልፋል። ወደፊት አገር ቤት ትግሉን አጠናክረው ለሚያካሂዱ ወገኖቻችን ትልቅ መልእክት አለው። ለነሱም ብርታት ኃይል ነው የሚሆናቸው። እንዳልኩት ቀደም ብዬ ይህ ነገር እንደ ግብአት ነው የምንጠቀምበት። ከዛ የተለየ ነገር በተለይ ለአማራው አይደለም ለኢትዮጵያ ለማንም ምንም የሚያመጣው ነገር የለም። ገብቷል። ይሄ እነኚህ ሰዎች ይሄንን ሁሉ ጥሰው ህግም ከሆነ በኋላ ጥሰው መግደሉን ላያቆሙ ይችላሉ። መሬት መዝረፉን ማፈናቀሉን ላያቆሙ ይችላሉ። ዋናውን ነገር የሚጫወተው ሀገር ቤት ያለው ህዝባችን እስከሆነ ድረስ ትግሉን አጠናክሮ በመቀጠል የመጨረሻውን ድል እስከሚጎናጸፍበት ድረስ ያንን ማድረግ ያለበት የሀገር ቤቱ ትግል ነው። እነሱን ደግሞ በተለያየ መልኩ ይኸው በዲፕሎማሲው እየታገዙ ነው። በሌላም በሚያስፈልጋቸው መልኩ ግብአት በሚሆናቸው መልኩ እዚህ ያለው ዲያስፖራው ደግሞ ትግሉን አግዞ ለመጨረሻ ለውጥና ስር ነቀል ለሆነ ለውጥ እንዲበቃ ነው ማገዝ ያለብን የሚል አስተሳሰብ ነው ያለኝ። አመሰግናለሁ።
መልካም፣ እንግዲህ አድማጮቻችን አሁን በአሁኑ ጊዜም SR 168 የሚባል የሴኔት resolution አለ። ተመሳሳይ የሆነ እንቅስቃሴ ማድረግ ይጠበቅብናል። በአካባቢዎቹ ተወካዮቻችን መደወል ይጠበቅብናል። ይሄ SR 168 bill ሆኖ ጸድቆ በሰብአዊ መብቶችና በተመሳሳይ ነገሮች ላይ ፋሽስት ወያኔ የሚፈጽመው ግፍ እንዲያቆም ግፊት ማድረግ ይጠበቅብናል። በዚህ አጋጣሚ ደግሞ Congressman ክሪስ ስሚዝ ሌላ bill እንደሚያመጡም ተናግረዋል። አዲስ bill እንደሚያመጡ እና bill ሲሆን እንግዲህ ቀጥታ ተፈጻሚ ነው የሚሆነው። በዛም ላይ በተለይ በአሜሪካ ያሉ አማራዎች እና አጠቃላይ ኢትዮጵያዎች ተባብረን ሰርተን እንዳሁኑ ውጤታማ ስራ እንድንሰራ ማድረግ የሚያስፈልግ መሆኑን እኔም ለመግለጽ እወዳለሁ። ስለነበረን ጊዜ አመሰግናለሁ። አያሌውና እስከዳር እንዲሁም ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።
እናመሰግናለን።
እኛም ከልብ እናመሰግናለን። መልካም ቀን ይሁንልህ ባየ እና እስከዳር ይሁንላችሁ bye።
አሜን። Okay፣ ቻው።